መገኘቱ አይቀርም አይደል?
ቢገኝ ነው ለሁላችንም የሚሻለው። ካለበለዚያ ሴትዮዋ አትለቀንም።
ይልቅ ጋሼ ነገ እዚህ ሊመጣ ስለሆነ በጣም ደስ ብሎኛል።
እኔ ስራ አገኘ እንጂ ምሳን ጋብዞ አላልኩም። ይቺ አንቺ አሰብነች።
አረ ሂሳቡ በእኔ ነው። እኔ ምልሽ ያው መቼም ስራ ከገባ ከሆቴል ወደ ስራ አይሄድም አይደል?
ሀሳብሽ ገብቶኛል። እስቲ መጀመሪያ ቤቱ 3 ወር የኛ መሆኑ ይረጋገጥ። ሴትዮዋ እኮ አልለቅም ብላ ግግም ብላለች።
እና ይህንም ያህል ቤት ውስጥ ብቻዋን ምን ልትሆን ነው?
በጸባይ ብንጠይቃት ነው የሚሻለው። ህጉም ቢሆን ለእሷ ነው የሚያዳላው።
እንዴ አናጋው በጸብ ሳይገባላት አይቀርም። ጉዴ!
ልጄ ጌዲ፣ ልጄ በህይወት አለህልኝ? ምን አድርጌ ነው እንደዚህ የምታደርገኝ? ጌዲዬ ምን በድዬ ነው እንዲህ እንድሞት የምትፈርድብኝ?
እባክሽ ይቅርታ አድርጊልኝማ።
ልጄ እንኳን በህይወት መጣህልኝ እንጂ 1000 ጊዜ ይቅርታ አድርግልሃለሁ። ቁጭ በል። ከሰውነት ተራ ወጥተሃል እኮ ልጄ።
አሁን በጣም ደህና ነኝማ። ከዚህ በኋላ ይበልጥ ደህና ሆናለሁ።
እና ይህን ሁሉ ቀን የት ነበርክ?
ጊዜ ሀብት ነው። ከጊዜ ጋር አብረው የተራመዱ በጊዜ የወሰኑ ብዙ አትርፈዋል። ድርጅታችን ቴምር ሪል ስቴት ለአጭር ጊዜ የሚቆይ ልዩ ቅናሾችን በአያት ይዞላችሁ መጥቷል። ግንባታው 80% በላይ የተጠናቀቀ ዘመናዊ አፓርትመንት ህንጻችን ላይ በካሬ በ69 ሺህ ብር ብቻ እየሸጥን እንገኛለን። ምን ይሄ ብቻ፣ አያት ፈረስ ቤት እንዲሁም ከአያት አደባባይ በሚወስደው መንገድ እየገነባናቸው ባሉ ዘመናዊ አፓርትመንት ህንጻችን ላይ ባለ ሁለት እና ባለ ሶስት መኝታ አፓርትመንቶችን በካሬ በ57 ሺህ እና በ61 ሺህ ብር ብቻ በመሸጥ ላይ እንገኛለን። ለሁላችንም እኩል በተሰጠው ጊዜ ዛሬ ወስነው ነገ ያትርፉ። ለበለጠ መረጃና የዚህ ልዩ እድል ተጠቃሚ ለመሆን ከታች ባስቀመጥላችሁ ቁጥሮች ደውሉልን። ቴምር ፕሮፐርቲስ ሁልጊዜ ምርጫው።
በእርግጥ የሰራው ልክ እንዳልሆነ አውቃለሁማ፣ ግን ደግሞ ራሴ ማዳመጥ ነበረብኝ። ለዛ ነው ስልኬን ዘጋግቼ ብቻ የመሆን ቦታ የመረጥኩት።
እና እናቴ ታስባለች አይባልም። ቆይ ይህን ሁሉ ጭካኔ ከየት ነው ያመጣው? ለእኔ እዚህ ቦታ ነኝ ብትለኝ እኔ የማልረዳ ሆኜ ነው?
እማ እባክሽ ይቅርታ አድርጊልኝ። እኔ ከዚህ በላይ ምንም የምልሽ ነገር የለኝም።
ችግር የለውም የኔ ልጅ። ለመሆኑ ግን ምግብ በላህ?
እንዴ ማሚ መተሻል እንዴ?
ሄለን እዚህ ነበርሽ ወይስ አሁን የመጣሽው?
አይ ለጌዲ የሚወደው ምግብ እየሰራሁለት ነበር። እንዴት ነሽ?
ደህና ነኝ ልጅ። መቼም እዚህ ለውጥ ውስጥ ያንቺ እጅ አለበት።
በጣም ጨንቀኝ ለመጀመሪያ ደግሞ የጠራሁት እሷን ነበረማ። ሁሉም ቀን ከእሷ ጋር ነበርኩኝ።
እና ይሄ ሁሉ ነገር ሲሆን እኔ አላውቅም አይደል? ሄለን እንደዛ ተጨንቄ ደውዬልሽ ነበር።
እኔ ለማንም እንዳትናገር ያልኳትማ።
እኔ ማንም ነኝ እንዴ?
በናርዲ ጉዳይ በወቅቱ ከኔ በላይ ስሜት የሆነች ነበር።
እኛም ጠፍቶብን ስንጨነቅ የነበረውን ያንን ጌዲ ማግኘታችን ነው ቁም ነገሩ።
ይልቅ ጥሩ አጋር የሆና ስለቆየች ሄለን አመስግኝልኝማ።
አመሰግናለሁ የኔ ልጅ። በእርግጥ እንደገና ልጄ ጠፋብኝ ብዬ ተጨንቄ ነበር።
ምስጋና ያስፈልገው ማሚዬ። ይህንን ነገር ያደረኩት ለራሴም ስል ጭምር ነው። ለማንኛውም ምግቡ እየደረሰ ስለሆነ ላምጣና ብንመገብስ?
እኔ ግን በመምጣት ደስ ቢለኝም ነገሩ ሁሉ እየገባኝ አይደለም።
ናርዶስን ትቻታለሁ። በመጨረሻ ራሴን ፈልጌ ሳገኝ ናርዶስን ከራሷ ጋር ትቻታለሁ። ለነገሩ እሷ ልክ ነበረች፣ እኔ ነበር ልክ ያልሆንኩት።
ለማንኛውም በጣም ደስ ብሎኛል። በነገራችን ላይ ናርዶስ መጥፋትህን ስነግራት በጣም ተጨንቃ ነበር።
ከዚህ በኋላ ከናርዶስ ጋር የሁለት ዓለም ሰዎች ነን። የእሷን ባላቅም፣ እኔ ግን ከዚህ በኋላ የራሴን አዲስ ህይወት መጀመር በሳ ላይ ደረስኩ ይመስለኛል።
ማን ጋር እየሞከርሽ ነው?
የጌዲ ስልክ መስራት ጀምሯል፣ ግን አያነሳም።
ስለዚህ ደህና ነው ማለት ነው። ይልቅ አሁን እሱን እንተውና ስለ ዛሬ የምሳ ግብዣ እናውራ።
ታውቂያለሽ፣ እስከ ዛሬ እዚህ ቤት ለሁላችሁም ያዘጋጀሁት ግብዣ እኮ አንዱም አልሰመረልኝም ነበር።
ግን እኮ እኛ አልነበረም የሚያበላሽንብሽ።
አውቃለሁ። አንቀርቅባቸውና አናጋው ናቸው ሳይጠሩ እየገቡ የእናንተ የፍቅር መቀስ የሆኑብኝ።
የእናንተ የፍቅር መቀስ ስትይ አልገባኝም።
ሳይጠሩ እየገቡ ነዋ ግብዣዬን ያበላሹብኝ። የቅርብ ጊዜው እንኳን ይረሳል እንዴ? ያቺ ቀልቃላ እህትሽ ግብዣዬን እንዳታበላሽብኝ በማሰብ ሸርተት የሚለቅባትን መድኃኒት ያዘጋጀውለትን አይደል እንዴ እሱ ተነስቶ ጠጥቶ ሆዱ ተበጥብጦ እኔንም ሲበጠብጠኝ የከረመው።
አይዞሽ፣ በአሁኑ በምንም ተአምር ግብዣሽ አይበላሽብሽ።
በነገራችን ላይ ጋሼ እየደወለ የምሳ ግብዣው እንዳለ ነው አይደል እያለኝ ነበር። ሲመስለኝ የሆነ ሰው ግብዣው ሳይሆን ቤቱን አፍቆታል።
ከፈለገ አሁንም ስላልተከራየ ሰርቪስ ቤቱ መቆየት እኮ ይችላል።
ውይ አልነገርኩሽም ለካ ሰርቪሱ እኮ ተከራየ።
መቼ ነው የተከራየው?
ትናንትና ማታ። አይዞሽ ሁነኛ ሰው ነው ቤቱን የተከራየው። ባይሆን ቤተሰብ ስለሆነ ትንሽ ዋጋውን ቀንሼለታለሁ። በእርግጥ እሱም ቤቱን በደንብ ያውቀዋል። ያው ለጊዜው ሌጣውን ነው ማለቴ ላጤ ነው።
ማን ነው የተከራየው?
ናርዲ ደግሞ የግድ አናጋው ነው ለማለት ስለ ስደት ማውራት አለብኝ?
አናጋው መልሶ ቤቱ ገባ እያልሽኝ ነው
ድሮስ እሱ ከሶሲ ስር መቼ ይጠፋል ብለሽ ነው
እንዴ? ቆይ ልጅቷስ?
እንግዲህ እሷ ባለፈችበት ላያልፍ ባገድመችበት ላያገድም ቃል ገብቷል። ያው ያናጋው ቃል እንደ ዘመኑ መብራት ሄድ መጣ ቢሆንም ማለት ነው። ወደ ዋናው ቁም ነገር ስንገባ ቤቱ ተከራይቷል።
አይ ጥሩ፣ ገንዘቡ አንቺ ጋር ይሁን። የምትፈልጊውን አድርጊበትና የቀረውን ደግሞ ለቤተሰቦችሽ ላኪ።
አይ እንደው ገንዘቡ ከዛሬው የምሳ ግብዣ ያልፋል ብለሽ ነው?
ማለት አናጋው ሙሉ ገንዘቡን አልሰጠሽም እንዴ? ቆይ ስራ ይዣለሁ ብሎ አልነበር እንዴ?
ውይ ወጣ እኮ።
ምን ከስራው?
ገና ስራ ከመቀጠሩ የተባረረ የምድራችን ብቸኛ ሰው ቢኖር አናጋው ነው። እንደው ትንሽ ቀብድ ምናምን ብሎ ነው ትንሽ ገንዘብ የሰጠኝ።
ለነገሩ እሱን ማስከፈል አልነበረብንም።
አሁን ደግሞ ጂም ቤት ስራ አገኘው ምናምን ብሎ ሌላ ስጋት ውስጥ ከቶኛል።
ምን?
እሱ ቢያርፍ ሴቶቹ አያርፉማ። ሔዋንን አላየሻትም?
ስለዚህ ቀንተሽ ነው ማለት ነው።
የእውነቴን ነው። አሁን ላይ ላናጋው ያለኝ ስሜት የድሮውና የአሁኑ በፍጹም አንድ አይደለም። እንደው ከዚህ በኋላ ባላስጠብቀው ደስ ይለኛል።
እንዴ! እና መሽኮርመሙ ምን አመጣው?
ምን ዋጋ አለው? የእናንተን ስራ ሳልጨርስ ወደ ራሴ ስራ ላልገባ ለራሴ ቃል ገብቻለሁ።
የእኛ ጉዳይ እኮ አለቀ።
ጀመረ ነው አለቀ?
ማለቴ እንደ ድሮ ያው አልተቃረንም። አሁን ጥሩ condition ላይ ነው ያለነው። እንዳልሽው ስራ እየሰራ ሆቴል ማረፍ ካስጠላው መቶ አንድ ክፍል መኖር ይችላል።
እናቴ የሆድ ምቀኛ ምላስ ነው ትል ነበር። እኔ ግን ምላሳችን የሆዳችን ብቻ ሳይሆን የልባችንም ምቀኛ ነው ባይ ነኝ።
አሁንም ለበረከት ፍቅር አለሽ እያልሽኝ ነው? ምን ሆነሻል ሶሲ? ድጋሚ እኮ cheat አድርጎብኝ። እንዴ ጥሩ ትለሆነው እችላለሁ እንጂ
እሱ ግን ጥሩ ባል መሆን የሚፈልግ ይመስለኛል።
ባል?
ውይ ይቅርታ፣ ከፊት ደ የምትለውን ቃል ረስቼ ነው።
ቤቱ ስለሆነ ደባል መሆን አይጠበቅበትም። ቆይ አንቺ ምን ስራ የለሽም እንዴ እንደዚህ የምታስለፈልፊኝ?
አሁንማ ስራዬን ጨርሼ ፈጣሪ የድካሜን ዋጋ ሊሰጠኝ የተቃረበ ይመስለኛል።
ታውቂያለሽ፣ ሁሉም ነገር ህልም ህልም እየመሰለኝ ነው።
በእርግጥ ጌዲን የተረዳው የለም እንጂ ስስ ልብ ነው ያለው። ደውሎ እርዳታሽን እፈልጋለሁ ሲለኝ ለሁለት ሆነን ለውጥ ማምጣት እንደምንችል አውቅ ነበር።
አሁንም ካጠገቡ እንድትርቂ አልፈልግም። ይኸው ይሄም ቤትሽ ነው። ጌዲ ያንቺን ሕክምና ይፈልጋል። ያው የስነ ልቦና ሐኪም ስለሆንሽ መቼም የምለው ነገር ይገባሻል።
ገብቶኛል።
እና ምላሽሽ ምንድን ነው ታዲያ?
እሱ ከፈለገኝ በፈለገኝ ጊዜና ቦታ አለው።
እንዴት ነው ግን የልጄ አጋር እዚህ አጠገቡ እያለች እንደዚህ ተጋርዶብኝ የነበረው?
ህይወት እኮ እንዳሰብናት ያሰብነውን ነገር አትሰጠንም።
አሁን ግን ለእኔ የሰጠችኝ ይመስለኛል። እንደነገርኩሽ ከዚህ በኋላ ካጠገቡ እንዳትርቂ፣ በግድ ፍቅር ውስጥ እንዲገባ አድርጊው። በእርግጥ challenge አለው ልጄ፣ ለአንቺ ግን ያቅትሻል ብዬ አላስብም።
እንደነገርኩሽ ነው። ሁሉንም ነገር ለራሴ ስል ነው የማደርገው።
ደግሞ ናርዶስን ማግኘት የለበትም።
እንደሱ እንኳን መሆን የሚችል አይመስለኝም ወይዘሮ ሰናይት።
ለምን? ያችን ልጅ ካገኘ አሁንም በሽታው ይቀሰቀስበታል።
በሽታችንን ከምናድንበት አንዱ መንገድ መጀመሪያ ህመማችንን ፊት ለፊት መጋፈጥ መቻላችን ነው።
አሁን ያልሽው ነገር ምንም አልገባኝም።
ጌዲ ናርዶስን ከልቤ አውጥቻታለሁ ብሎ ፊት ለፊት ሲያያት የሚደነግጥ ከሆነ ችግር አለ ማለት ነው።
እመኚኝ፣ አሁንም ካያት መደንገጡ አይቀርም። ይልቅ ከአይኗ እንዲርቅ ማድረግ ነው።
አሁንም ከልቡ ማውጣቱን ካላረጋገጥን ዋጋ የለውም እያልኩሽ ነው።
እኔ ግን እሷን ከሚያገኝ ይልቅ ሙሉ ጊዜውን ለአንቺ ቢሰጥ እላለሁ። ምናልባት የሚቀየር ነገር ሊኖር ይችላል።
ምሳ አልመጣም እያልከኝ ነው? እዚሁ ጋባዥ አግኝቻለሁ። ማናት ደግሞ በአንድ ቀን ጋባዧ? ምን ትሰራልሻለች? ለነገሩ እውነትህን ነው። ምን ትሰራልኛለች? ሲጀመር ካልጠፋ ስራ ጂም ቤት ብለህ የገባኸው እነሱን እንደፈለክ ለማግኘት አይደል? አይገርምህም? ለነገሩ እንዳትመጣ እሺ። እዚህ መተክ ሲጀመር ምን ትሰራለህ ከመበጥበጥ ውጪ? እንዴ ቆይ እንዴት በአንድ ቀን ምን አስባ ነው ልትጋብዘው የፈለገችው? ወይኔ ሶሲ፣ እንደው በገዛ እጄ ልቤን ተመንትፌ እንደዚህ ልሰቃይ።
እና ሌላ ለምን ትደውላለች ብለህ ነበር?
በነገራችን ላይ ከስራ እየተመለስኩ ነው።
ማለት?
ዛሬ ለመጀመሪያ ጊዜ ስለሆነ ስራ የገባሁት ዝም ብዬ ሰዎቹን ተዋውቄ አሁን ለሶሲ ምሳ ልዘገጃጅ ቶሎ እየገባሁ ነው።
አይ ጥሩ ነው።
ምን ነው ቅር አለሽ እንዴ? ነው ወይስ ለምሳው እንድመጣ አትፈልጊም?
ምሳውን የጋበዘችው ሶሲ መሰለኝ።
ግን እኔ መብላት የምፈልገው በአንቺ እጅ ብቻ የተሰራውን መሆኑን ታውቂያለሽ።
ሌላ ሲለ
አለኝ። ሰርቪሱ ካልተከራየ።
ተከራይቷል። ምን ነው የኪራይ ብር ፈለክ እንዴ?
በቃ እሺ፣ ችግር የለውም። ለጊዜው ደህና ቤት እስካገኝ እዛ ሆቴል እቀመጣለሁ።
ለማንኛውም ስለ ሁሉም ጉዳይ ለምሳ ስትመጣ እናወራለን።
ከፈለጋችሁ አሁን መጥቼ ምግብ መስራቱን ላግዛችሁ እችላለሁ።
አያስፈልግም፣ እኛ በቂ ነን።
ግን ምሳ ብቻ ነው?
እና እራትን ፈለክ?
የሆቴሉ ምግብ ነው መሰለኝ ሰሞኑን በጣም ሆዴን እያመኝ ነው።
እና እንድታውቅ ለምን አረቄ አትጠጣበትም?
ለነገሩ ችግር የለውም። ወይ ሶሲን ሳህን ነገር ቋጠር አድርጊልኝ እላታለሁ። ምን እሱ ብቻ የሆቴሉን ፍራሽ ወገቤ ሊቆርጠው ነው። ስራውን እንዴት ችዬ እንደምሰራው እራሱ አላውቅም።
ቆይ ከኔ በፊት ከሶስና ጋር አውርታችሁ ነበር እንዴ?
ለምን ጠየቅሽኝ?
ምክንያቱም ይቺ ተንኮል የማን እንደሆነች ስለማውቅ ነዋ። ለማንኛውም ለምሳ እንዳታረፍድ። Bye። እሺ ልጅ በረከት፣ የቀረ ነገር አለ?
እኔ ነኝ ናርዶስ።
ጌዲ አለ? ደህና ነህ ግን?
ደህና ነኝ። አግኝቼ የማወራሽ ነገር ነበረኝ።
እባክህን ጌዲ።
አንቺ እንደምታስቢው አይደለም። አሁን እኮ ጌዲ ሌላ ሰው ሆኗል።
አልገባኝም።
አንዴ ቤት ልመጪ ትችያለሽ?
የት? እናንተ ቤት?
ከፈለግሽ ሆቴል መገናኘት እንችላለን።
ቆይ ለምን ፈልገኸኝ ነው?
ይቅርታ ልጠይቅሽ።
ምን? ቆይ ምን ማለት ነው? ማለቴ እንዴት እንደዚህ በፍጥነት?
እንደውም ቢቻል በረከትም አብሮ ቢኖር ደስ ይለኛል።
የምር ነው ግን ጌዲ፣ እኔ እኮ ምንም ማመን ስላልቻልኩ ነው።
እባክሽ ላገኝሽ።
እንደዛ ከሆነ ለምን ዛሬ እኛ ቤት ራት አልጋብዝህም? ማለቴ በረከትን ለምሳ ጋብዤው ነበረ፣ ግን አንተ ካለክ ችግር የለውም ወደ ራት መዞር ይችላል።
ጥሩ እንግዲህ በቃ ከሄለን ጋር እንመጣለን።
ምን?
ከሐኪሜ ጋር ማለት ነው። ምን ነው ችግር አለው እንዴ?
አይ ኧረ ችግር የለውም።
አይዞሽ፣ በአሁኑ የአንቺና የበረከትን ይቅርታ ብቻ ነው የምፈልገው። ስለዚህ ማታ የራት ግብዣው ላይ እንገናኝ።
እሺ ደህና ዋል። በቃ እንገናኛለን።
እንጂ እኔ የእንትን ላይ እንደ ቅርብ በጣም ከባድ ነው
አይደለ?
ካልሆነ
ምን ነው ልጄ፣ ደህና አይደለህም እንዴ?
በጣም ደህና ነኝማ። ሄለን፣ እነ ናርዲ ቤት ዛሬ እራት ተጋብዘናል።
እራት? የምን እራት? እኔ ይሄ ነገር ምንም ደስ እያለኝ አይደለም።
ሀሳብ አይግባሽ። ከዚህ በኋላ ምንም የሚፈጠር ነገር አይኖርም።
ምን ይፈጠራል ብለሽ ፈርተሽ ነው? ሲጀምር ናርዲን በግድ እንድታፈቅሪ ማድረጌና በመሀላቸው ገብቼ ማጣላት ስህተት ነበር። ለዚህ ደግሞ ይቅርታ ጠይቃት ነው የምሄደው።
እና ይቅርታው በስልክ መሆን አይችልም? ደግሞም እኮ እራት ግብዣው ላይ በረከት ሊኖር ይችላል።
ለምን እንደው ናርዲ ጋር ደውዬላት እራት ላይ አብረሽ ናት ሂጂው።
እኔም እኔም ይቅርታ እንድጠይቅ ነው? እሷም እኮ ጥፋተኛ ነች።
ማሚዬ፣ ነገሩን ግን ከዚህ በላይ ባናገነው ደስ ይለኛል።
ለማንኛውም ሄለን ወጣ ብለን አየር እንቀይር። በዛው ደግሞ shopping ማድረግ እፈልጋለሁ። እናቴ በጣም ወድሻለሁ። በኋላ በደንብ አወራሻለሁ። አይሻልም? ቻው።
ቻው ቻው። እንዴ ናርዶስ እንደገና ወደኋላ።
ተገናኝቶ ይቅር ተባብሎ ሰላም ማውረዱ አይሻልም?
ቢሆን ደስ ይለኝ ነበር፣ ግን ጌዲዮን ሰላም ፈላጊ አይመስለኝም። ሲጀመር ግብዣው የራሴ ነው አይደል? ማን አንቺን ሰዓት ቀያሪና ጋባዥ አደረገሽ?
ስጋትሽ እኮ ይገባኛል እኮ የኔ ውድ።
አሃ፣ ለዛ ነው የማልፈልገው ሰው ግብዣ ላይ እንዲታደም ያሴርሽብኝ።
በነገራችን ላይ ዶክተሯም አብራው ነው የምትመጣው።
እና ይሄ ምንም አይነት ሴራ የለውም ትያለሽ?
ሞኝ አትበይኝና ሁለቱ ፍቅር ነገር ጀምረው ቢሆንስ?
ኧረ አንቺስ ከሞኝም አልፈሽ ገልጃጃ ነገር ነሽ። አይገርምሽም? ዶክተሯን እዚህ ቤት ይዟት የሚመጣው ለሁለት ነገር ነው።
ለምንና ለምን?
አንደኛው አንቺን ሊያስቀናበት፣ ሁለተኛው ደግሞ ዶክተሯ ጋሼን ስታማልለው በዚህም እንድትቀኝ።
እንዴ፣ ቆይ እኔ ለምንድን ነው በሁለቱም የምቀናው? ሁለቱም እኮ ከዚህ በኋላ ለእኔ ልክ እንደ ወንድሞቼ ናቸው።
ጋሼ ደባልሽ ነው።
እና ወንድሜ መሆን አይችልም? ለነገሩ እሱም ራሱ እዚህ መኖር ሲስማማ አይደለ ቤት ለመከራየት ሳያስብ አይቀርም እባክሽ።
ታዲያ ምን እንደዚህ አስተከዘሽ? ቆይ እሱስ ከዚህ በኋላ ማን ልብስ ሊያጥብለት ነው? የሚበላውንስ ምግብ ማን ሊያበስልለት ነው ቤት ሂዶ የሚከራየው? ቆይ ግን እናንተ ሁለት ባልና ሚስቶች እኔን ጨጓራዬ ልታነዱት ነው እንዴ ዘንድሮ?
ሁሉም ነገር እንደ አዲስ መጀመር ፈልጌ ነበር።
ከኔ ጋር ማለት ነው። ስለዚህ ራሴን እንደምትፈልጋት አድርጌ ላዘጋጅ ማለት ነው።
አለተጋሪ እንጂ ያለሽ በቂ ነበር።
በቂ ከሆነ ታዲያ ድጋሚ ለምንድን ነው እንደ አዲስ መታወቅ የፈለግከው?
ምን ነው ይሄ ነገር ማድረጋችም ነው?
ግን እኮ አሁንም ጀምረነዋል። አብረን ጥሩ ጊዜ እያሳለፍን ነው። እሺ፣ ግን እስካሁን የነበረኝ ቆይታ እንዴት ነው?
ምንም አትይም።
ምናልባት ትንሽ ጊዜ ብቻ ከሰጠኝ ማሻሻል እችላለሁ።
ኧረ አስቀልድ ነው። አንቺ በጣም መልካምና ምርጥ ሴት ነሽ።
ይገባኛል።
በገዛ እጅ ተንቀልቅያ ሞግሼ ነጥብ ጣልኩኝ መሰለኝ።
አንዴ የጣልከው መቼስ መልሳ አታነሳው።
ታውቂያለሽ፣ ከራሴ ጋር ብዙ ካወራ በኋላ ነበር አንቺ ጋር ደውዬ እርዳታ ያስፈልገኛል ያልኩሽ።
አዎ፣ በወቅቱ ሳገኝህ በጣም ጭንቀት ውስጥ ነበርክ።
ናርዶስን በእርግጥ እንዳጣኋት ራሴ ማሳመን በጣም ከብዶኝ ነበር።
ይህን ነገር እንተው ጌዲ።
No፣ ለምን ተዋል? አንተውም። ደግሞ ራስሽ መሰለሽኝ ህመም ራስሽ ተጋፈጡ ያልሽኝ።
እና በመጨረሻ እንዴት አመንክ?
በአንቺ እርዳታ። በእርግጥ እኔም ደግሞ ትንሽ ጥረት ታክሎበታል።
የእኔ ትንሽ እርዳታ ያንተ ትልቅ ጥረት በሚል ይስተካከልልኝ።
ሄለን ግን ታምኛለሽ?
አልገባኝም። እምነቴን ደግሞ ለምን ፈለግከው?
ዝም ብለሽ እንደምታምኚኝ ብቻ ንገሪኝ።
እሺ አምናሃለሁ።
አሁን አንቺን የቀረብኩሽ ናርዶስን ለማናደድ ወይ ደግሞ እሷን ለመርሳት አይደለም።
አውቃለሁ።
አውቃለሁ።
ሕክምና ፍሬ እንደሚያፈራ በጣም እርግጠኛ ነበርኩ። ምክንያቱም ያከምኩ በፍቅርም ጭምር ነበር።
ታውቂያለሽ ሄሉ፣ አንቺ በጣም ልዩ ሴት ነሽ።
አንተ ሰውዬ ግን በጣም ነጥብ እየጣልክ ነው።
እባክሽን ሶሲ፣ ሶሲ እባክሽን አታኩርፊ። እኔ እኮ ሁሉ ነገር እኮ በሰላምና በፍቅር እንዲያልቅ እኮ ስለምፈልግ ነው።
እሺ የጌዲዮንና የዶክተሯ ጉዳይ አለቀ ይባል። ያንቺና የጋሼስ ጉዳይ አልቋል?
እንዴ መቼስ በረከት ያንን ሁላ ነገር እኔ ላይ ካደረገ በኋላ በትዳር አብሬው እንደማልኖር መቼስ አንቺም ታውቂያለሽ አይደል?
ያንቺንስ በደል ማን ይንገርሽ ወይዘሮ ናርዶስ?
ቆይ እኔ ደግሞ ምን አጠፋው?
ከዚህ በላይ እንዴት ታጠፊ? እኔን አናጋውን ከልብሽ ይቅርታ አድርጊለት ትይኛለሽ። አንቺ ግን ለይቅርታ በጣም ሩቅ ነሽ።
አሁንም የምታወሪው ነገር ምንም አልገባኝም።
እሺ አንድ ጥያቄ ልጠይቅሽ። ጋሼን ታፈቅሪዋለሽ? ይሄ ጥያቄ እንደሰለቸሽ አውቃለሁ፣ ግን እኔም አጥጋቢ መልስ እስካገኝ ድረስ እጠይቅሻለሁ።
ለምን ጠለዋለሁኝ? ያለፈውን ነገር ሁሉ ይቅር ብዬው መስሎኝ ቤቴ ምሳ የጋበዝኩት።
እሺ ጥያቄውን ግልጽ ላደርግልሽ። አሁንም ከልብሽ አልወጣም?
ሶሲ፣
እውነቴን ነው። በምወዳት እናቴ ምልልሻለሁ። ከዚህ በኋላ ለሱ ምንም አይነት ስሜት የለኝም የምትይኝ ከሆነ እኔም እናንተን ድጋሚ አንድ ለማድረግ የምሞክረውን ነገር አቆማለሁ።
ሶሲ ታይ።
መልስ ብቻ ነው የምፈልገው። ጋሼን አሁንም ታፈቅሪዋለሽ ወይንስ አታፈቅሪውም? መልስሽን ስጭኝ እያልኩሽ እኮ ነው። ፈጣሪ አይለመነኝ ልመናዬን ከፈረስኩ። ከዚህ በኋላ በእናንተ መሀል እኔ ጣልቃ አልገባም። ይገባኛል። ዝምታሽ ለሱ ምንም አይነት ፍቅር የለኝም እንደማለት አድርጌ ቆጥረዋለሁ። ስለዚህ ከዛሬ ጀምረሽ እንግዳሽን መጋበዝ ትችያለሽ። ግን ማወቅ ያለብሽ ነገር የአንቺ እንግዶች የእኔ እንግዳ ሊሆኑ አይችሉም። እኔ ከዚህ በኋላ ስራዬን ብቻ ነው የምሰራው። ለነገሩ ለዛ አይደል የተቀጠርኩት።
አፈቅረዋለሁ።
ምን?
በቃ በረከትን በጣም ነው የማፈቅረው።
እስኪ አሁንም ድገሚልኝ።
ቆይ መጀመሪያውኑስ የምጠላው መስሎሽ ነበር? የምጠላው ከሆነ እንዴት ብዬ ነው አይኑን እንኳን ቀና ብዬ የማየው? እኔ ካለ በረከት መኖር አልችልም። ግን ደግሞ
ግን አፍራሽ ቃል ነው። አሁን መስማት ያለብኝን ነገር ሰምቻለሁ። ስለዚህ እንግዶቻችንን መጋበዝ እንችላለን ማለት ነው። ዳይ ወደ ኩሽና።
እንዴት ደስ የሚል ስሜት እየተሰማኝ እንደሆነ አታውቅም።
እንግዲህ ሌላ ደስ የሚል ነገር ጨምርልሻል እናቴ።
ምንድን ነው እሱ?
ምናልባት ቀኑ አጭር ሊሆን ይችላል እናቴ፣ ግን በስሜት ሳይሆን አስቤ ነው የወሰንኩት።
ደግሞ ምን ልታደርግ ነው? መቼም 10 ደቂቃ እንኳን ደስ እንዲለኝ አትፈልግም አይደል?
ሄለን ማግባት እፈልጋለሁ።
ምን ምንድን ነው ያልከው?
አዎማ፣ ሄለን ከድሮ ጀምሮ እኔ ብላ ፍቅሯን ይዛ የኖረች፣ በችግሬ ፈታ ያልተለየችኝ ጽኑ አፍቃሪ ናት።
አዎ አዎ ናት።
ሐዘን ሲሰማኝ ያጸናችኝ፣ ድጋሚ ደግሞ ውስጥ ገብቼ ህይወቴ እንዳይበላሽ ከጎኔ የደገፈች ልጅ ናት።
አዎ ነች።
አሁን ነው ሁሉም ነገር የገባኝማ።
አዎ ልጄ ገብተዋል። በመጨረሻም ሁሉም ነገር ገብተዋል። ሄለን ግን ስለዚህ ነገር ታውቃለች?
Surprise አድርጋ ስላሰብኩኝ ምንም ነገር እንዳትነግሪያት።
ወይኔ ያስችለኛል ብለህ ነው? እሺ እሞክራለሁ። ፈጣሪ ጸሎቴን ሰማኸኝ። በስተመጨረሻም እንድስቅ ስላደረግከኝ አመሰግናለሁ። ናስቲ።
አፈቅረዋለሁ። ምን? በቃ በረከትን በጣም ነው የማፈቅረው።
እስኪ አሁንም ድገሚልኝ።
ቆይ መጀመሪያውኑስ የምጠላው መስሎሽ ነበር? የምጠላው ከሆነ እንዴት ብዬ ነው አይኑን እንኳን ቀና ብዬ የማየው? እኔ ካለ በረከት መኖር አልችልም። ግን ደግሞ
ግን አፍራሽ ቃል ነው። አሁን መስማት ያለብኝን ነገር ሰምቻለሁ። ስለዚህ እንግዶቻችንን መጋበዝ እንችላለን ማለት ነው። ዳይ ወደ ኩሽና። ሚስትህን ድጋሚ ለማግባት ተዘጋጅ።
ግን እኮ
ይገባኛል። በቃ መጠጥ ጠጥተህ ነበረ። እውነት እንዳልከኝ ካደረግክ ማለቴ ነው።
አዎ ድጋሚ አድርጌዋለሁ።
እንግዲያው ካዳታ በቃ ያኔ የነገርኩሽ ነገር ውሸቴን ነው በላት። ምን ችግር አለው? ሰው እኮ ለትዳሩ ከዚህም በላይ ያደርጋል።
ሶስና፣ ከዚህ በኋላ እኔ ናርዲ መዋሸት አልፈልግም።
ከዚህ በኋላ ነዋ። እባክህ ጋሼ፣ እሷ ካንተ የምትፈልገው ይሄንን ነገር ብቻ ነው። እስከ ዛሬ ዋሽቼሻለሁ፣ ከዚህ በኋላ ግን ልዋሽሽ አልፈልግም በላት።
ሶሲ፣
ታደርገዋለህ ጋሼ። ከዛ በኋላ ምንም ነገር ሊለያያችሁ አይችሉም፣ እነ ጌዲዮንም ቢሆኑ። ይልቅ አሁን የራቱ ሰዓት እየደረሰ ስለሆነ ቶሎ ተዘጋጅ። እንደውም እኔ ጋር ቆንጆ ሀሳብ አለ።
ምን አይነት ሀሳብ?
በታዳሚው ፊት ተንበርክከክ እሱ የት ይሄድብሃል?
አግቢ ልላት?
ደግሞ ምንድነው እንደዚህ እንደ አዲስ ተጋቢ እንደዚህ መንቀልቀል? ይቅርታ ትጠይቃታለህ። ከእግሮቿ በታች ዝቅ ብለህ ከፍታህን ታሳያታለህ።
የእውነት እንደዚህ ደስ ብሎኝ ስላየሁ የእውነት በፍቅራችን።
እሺ ግብዣው እንዴት ነበር? ምን ይጨመር?
በጣም ቆንጆ ነበር ሶሲዬ፣ አይደል እንዴ?
በጣም ቆንጆ ነበር።
ጌዲ፣ በስተመጨረሻ ግን ሁለታችሁ አንድ ላይ ስላየኋችሁ በጣም ደስ ብሎኛል።
አዎ፣ ከዛ ሁሉ ነገር ወጥተን ዛሬ አንድ ማዕድ ላይ ቀርበን እንደዚህ ስለተደሰትን እውነት የምገልጽበት ቃላት የለኝም።
ታዲያ ግን ታገቢኛለሽ?